ታሳፍሪኝ ነው እንዴ በጓደኞቼ ፊት ብያት አውቃለሁ። እህቶቼ ታናናሾቼ አውቀው እኔ አላወኩም። ባይቀር ማለት ከ mother ጋር በጣም ያለን ቀረቤታ በጣም ቅርብ ስለነበር ስለምታቀኝ ለእሱ አትንገሩት ብላ እና entrance ልፈተን ሳምንት ምናምን በቀረበት ውስጥ አክስቴ ደውላ እናትህ እንደዚህ ታማለች፣ በካንሰር ታማለች አለች። ታውቃለህ እናቴ ባለመኖሯ ብዙ ነገር ነው የጎደለብኝ፣ ብዙ ነገር ነው እንትን ያልኩት ያጣሁት። እና ደግሞ አሁን እናቴ ብትኖር ይሆናል በተቸገር ብቻ ምን ልበል፣ በተቸገርክበት ሰዓትም ደግሞ የሚርቅ አለ፣ ይሄ የለውም ማለት ተናግሮም ባይሄድም ባይሄዱ የሚሸሹ ምናምን ብቻ እንደዛ።
በቃ ለእኔ እንትን የሆነ ደረጃ ላይ መድረስ በጣም በቃ አስፈላጊ በቃ ምርጥ ምርጥ ነገሮች ሲያደርግልኝ የነበረ ሰው ነው። ለእኔ sacrifice ሲከፍልልኝ የነበረ ሰው ነው። አሁን ላይ ይህን ነገር ለሱ ባደርግለት ብለህ የምታስበው ሰው አለ?
በደንብ አለ። ያው አብርሽ ነው።
You guys እንዴት ናችሁ? ውድና የተከበራችሁ የዩ Entertainment ቤተሰቦች ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ ብዙዎቻችሁ እዚህ ጋር ከኛ ጋር መጥተው interview የሚያደርጉ ሰዎች በቪዲዮአቸው በጣም ብዙ ተምራችኋል፣ በጣም ብዙ ተዝናንታችኋል ብዬ አስባለሁ። ያው እንግዲህ ባለፈውም እንደለቀቁ community ላይ እኔና ቤላ እንግዲህ እስኪ አሪፍ ቆይታ እናደርጋለን ብዬ አስባለሁ። እንግዲህ ዛሬ ልክ እንደ ሌሎቹ እንደምናደርገው ቆይታ እንግዲህ ብዙዎቻችሁ ከቅርብ ጊዜ ወዲህ በአጭር ጊዜ ዩቲዩብ ላይ ቢቀላቀልም ነገር ግን በጣም በብዛት እና በፍጥነት አውቃችሁት ስለሱ የምትጨነቁ አላችሁ፣ ስለሱ የምታስቡ አላችሁ፣ ስለሱም አንዳንድ ነገር ማወቅ እንፈልጋለን ብላችሁ የምትሉ አላችሁ እና ባለፈው community ላይ እንዳስቀመጥኩላችሁ ፎቶ ምን ጥያቄ ትጠይቁታላችሁ ብዬ ባልኩትም መሰረት እናንተም የተወሰነ ጥያቄዎች ጠይቃችሁታል። እንዲሁም እኔ የምጠይቃቸውን ጥያቄዎች ማወቅ የምፈልጋቸው እናንተም የዩቲዩብ family ዎች ማወቅ የምትፈልጉትን ጥያቄዎች ሰብሰብ አድርጌ ዛሬ አሪፍ አሪፍ ጥያቄዎችን ጠይቄው ስለሱም የምናውቅበት እንዲሁም ትንሽም ዘና እያልን የምንጠያየቅበት ቪዲዮ ይኖረናል ብዬ አስባለሁ ጓደኞቼ። ያው እንግዲህ አቤላን ብዙዎቻችሁ እንግዲህ ያወቃችሁትም ያው ከአብርሽ ጋር አብሮ በመጀመሪያ በለቀቀው ቪዲዮ ብዙዎቻችሁ አነጋግሯችኋልም፣ ብዙዎቻችሁ የሆነ አይነት ስሜት ተሰምቷችኋልም። ይሄ እንትን ከኔ ጋር relate ያደርጋል፣ ከኔ ጋር ተመሳሳይ የሆነ story ነው፣ ስለ story ው አንዳንድ ነገሮችን ማወቅ እንፈልጋለን ብላችሁ ባላችሁት መሰረት እንግዲህ ዛሬ አቤላን ከኔ ጋር ይዤው መጥቻለሁ ጓደኞቼ። አቤላዬ ወንድሜ እንዴት ነህ?
ሰላም ነው።
ሰላም ማለት እንኳን በሰላም መጣሽልኝ። አክብረኸኝ እዚህ ድረስ ስለመጣ በጣም በጣም ከልብ ያመሰግናለሁ አቤላዬ።
አንተም አክብረህ እዚህ ስለጠራኝ በጣም አመሰግናለሁ።
ያ እንግዲህ በጣም በአጭር ጊዜ ውስጥ እንግዲህ በጣም ብዙ family ዎችን አፍርተዋል። እንደገና ደግሞ በሰዎችም ዘንድ ተወዳጅነትን አትርፈዋል። የተለያዩ ቲክቶኮችን ስትመለከቱ እንግዲህ ብዙ ጊዜ እሱን ፎቶዎች እየለቀቁ አብረው ከሙዚቃ ጋር ከተለያዩ sound ኦች ጋር አብረው የአቤላን ፎቶ ሲለቁ ተመልክታችኋል ብዬ አስባለሁ። እንግዲህ እናንተም ያው ብዙ ጥያቄ የሚፈጥርባችሁ ነገር አለ ብዬ አስባለሁ እና ዛሬ ትንሽ ከአቤላ ጋር ቆይታ አደርጋለሁ። እንደምትወዱትም ተስፋ አደርጋለሁ። ያው የሆነ ነገር ቪዲዮ ስንጀምርም የሆነ ጭውውት ሲጀመርም like ስለ ተወለድክበት ስፍራ፣ ስላለህበት ሁኔታ፣ ስለ ትምህርት ቤት ህይወት አንዳንድ ነገር ጥያቄ መጠየቅ እፈልጋለሁ እና ስለ ትምህርት ቤት ህይወትህ የተወሰነ ነገር ብታጫውተን like በጣም ደስ ይለኛል እና ስላሳለፍክበት በስሱ ያው በጣም deep ባይሆንም ስለ ትምህርት ሁኔታ፣ ስለ ተወለድክበት ምናምን፣ ስለ አንተ ማንነት አንዳንድ ነገሮችን ብትለን ደስ ይለኛል።
ያው የተወለድኩት ቡታጀራ ነው፣ ያደግኩትም ቡታጀራ ነው። እና ስለ እኔ ማንነት ደግሞ እኔ ብናገር ደስ አይልም። ሰው ሲናገር ነው በአብዛኛው ጊዜ ደስ የሚለው ማለት ነው። የትምህርት ቤት ቆይታዬ life ኤ ምናምን በጣም አሪፍ ነው። ብዙ ነገር የተማርኩባቸው ብዙ እውቀት ምናምን ያስኩበት ነው እና ብዙ ጓደኞችን ምርጥ ምርጥ ጓደኞችን ያስኩበት time ነው እናም ብዙ ሰው የተዋወቁበት ብቻ አሪፍ ነው የትምህርት ቤት ቆይታዬ እና life ኤ በጣም አሪፍ ነው።
እንግዲህ ስለ ትምህርት ይሄን ያክል ካለን ስለ ጓደኝነት ብዙ ጓደኛ አፍርቻለሁ ብለኸኛል። አሁን ላይ በጣም ብዙ ጓደኞችንም ተዋውቄበታለሁ ትምህርት ቤትም ከትምህርት ቤት ውጪ ምናምን ብለኸኛል እና ጓደኝነትን እንዴት ትገልጸዋለህ? ያው እኔ አንተን ያወቅኩህም በመጀመሪያ ከጓደኛ ከአብርሽ ጋር አብራችሁ በሰራችሁት ቪዲዮ ነውና ከአብርሽ ጋርም ስላለህ ጓደኝነት ሊሆን ይችላል። እሱም ስለ አንተ የተወሰኑ ነገሮች ሲያወራ ሰምቻለሁ። አንተም ስለሱ የተወሰነ ነገር ስታወራ ሰምቻለሁ። በግልም ተገናኝተን ባወራንበት ሰዓት ስለሱ መልካምነት አንዳንድ ነገሮች ስታወራ ሰምቻለሁ እና ስለ ጓደኝነት እንዴት ትገልጸዋለህ? Like ጓደኝነት ይሄ ነው ብለህ የምትለው ነገር አለ በአሁኑ ሰዓት?
አዎ፣ ጓደኝነት ስላ ልክ ነህ። በአብዛኛው ሰው ብር ይገዛዋል ጓደኛ ማለት ነው። ጓደኝነትን ብር ይገዛዋል። እኔ እንደዛው ምርጥ ጓደኛ አለኝ፣ እንደዛውም ደግሞ አላ የሚያስከፉም ጓደኞች አሉ። እኔ የተከፋውባቸውም አሉ። በጣም ከልክም በላይ የሆኑ ጓደኞች አሉ። ልክ እንደ አብርሃም፣ ከአብርሃምም የተለየ ማለት ስም መጥቀስ ሳልፈልግ የሰፈር አብሮ አደጎቼ እና አብርሃምም አብሮ አደጎቼ ናቸው። አንዳንድ ጊዜ የሆነ ያለ አይደል ስትቸገር ምናምን ስታጣ ምናምን አብሮክ የሚቆም አብሮክ የሚሆን በተቸገርክበት ባዘንክበት ሰዓት ምናምን ሁሉ ጊዜ ምናምን አብሮክ የሚያሳልፍ ጓደኛ ምናምን አሉ። እንደዛውም ሆኖ ደግሞ ይሆናል በተቸገር ብቻ ምን ልበል በተቸገርክበት ሰዓትም ደግሞ የሚርቅ አለ። ይሄ የለውም ማለት ተናግሮም ባይሄዱ የሚሸሹ ምናምን ብቻ እንደዛ።
ጓደኝነት አሁን ላይ ጓደኝነት እስከ ብር ድረስ ነው ይባላል። ብዙ ሰዎች like ገንዘብ ሲኖርህ ነው ጓደኛ ከአንተ ጋር አብሮ የሚቆየው ይባላል። ጓደኝነት ከገንዘብ ድረስ ነው አሁን ላይ ባለበት ደረጃ ከሌለህ የለህም ዞር ብሎ የሚያይህ የለም ምናምን የሚባል ነገር አለና ይሄ ነገር like የሚወራው ነገር እንደዚህ አይነት like practically አጋጥሞህ ያውቃል?
አዎ አለ ማለት ብቻ መወራት የለበትም እንጂ።
አቤላዬ በህይወትህስ በጣም በጣም በቃ የተፈተንክበት ጊዜ አለ? ያንን ጊዜስ እንዴት አለፍከው? በጣም በህይወት የተፈተንክበት ጊዜ ማለት ነው።
የተፈተንኩበት ምን መሰለህ፣ በቅርቡ ነው 12ኛ ክፍል እያለሁ entrance ተፈታኝ ነበር። ማለት ቢቀራ ሳምንት ምናምን ነበር ቢቀረው ልንፈተን ልበል መሰለህ ሳምንት ሊቀረው እናቴ ታማ አንድ አመት ምናምን ሆኗታል። አዲስ አበባ ማለት ነው። የና አክስቴ ጋር እዛ ነበረች እና አልተነገረኝም፣ ህመሙ አልተነገረኝም፣ ምን እንደታመመች ሁላ አልተነገረኝም። ጳውሎስ ሆስፒታል ትመላለስ ነበር። እህቶቼ ታናናሾቼ ያውቀው እኔ አላወቅኩም። ባይቀር ማለት ከማዘር ጋር በጣም ያለን ቀረቤታ በጣም ቅርብ ስለነበር ስለምታቀኝ ለእሷ አትንገሩት ብላ እና entrance ልፈተን ሳምንት ምናምን በቀረበት ውስጥ አክስቴ ደውላ እናትህ እንደዚህ ታማለች፣ በካንሰር ታማለች አለች። ታውቃለህ። ከዛ በኋላ ምኑም ብቻ ሳምንት ነው የቀረኝ entrance ልፈተን ወልቂጤ ሄጄ። ከዛ በኋላ ደግሞ አስበው ሁሉ ነገር ትቼ አዲስ አበባ ሄድኩ አልፈተንም ብዬ በጣም ጨንቆኝ ሄድኩ። ከዛ በቃ ለምናኝ አልቅሳ ምናምን ተመለስኩት እና በዛን ሰዓት በጣም ተፈትኛለሁ። በጣም ትልቅ ፈተና ነው የገጠመኝ። ልፈተን አልፈተንም የዛኔ በጣም ይከብድ ነበር። የዛን ሰዓት ያሳለፍኩት።
Yeah እና ያንን ፈተና ያለፍክበት መንገድ ምን አይነት ይመስል ነበረ? እንዴት ሳለፍከው የሚለውን ነገር በዛ አያይዘ ብዙ ሰው ትምህርት ይሆነዋል ብዬ አስባለሁ እና እንዴትስ እንዳለፍከው በምን አይነት ሁኔታ እንዳለፍከው ብትነግረን በጣም ደስ የሚል።
እኔ ፈልጌው አይደለም ሁላ የተፈተንኩት እንትን ያልኩት ያንን ነገር ያደረኩት ማለት ነው። ያው ለእናቴ ስትል ለእኔ ደስታ ስትለኝ ለእሷ ስል ነው ይህ ሁሉ ነገር እንትን ያልኩት እና በእሷ ብርታት ነው ያለፍኩት። ይሄ ነው።
ያ እንግዲህ ፈጣሪ ካመጣው ያው መቀበል ነው እና ብዙ ጊዜ እንደዚህ አይነት ነገሮች ያጋጥማሉ። በተለይ ወጣት ሆነ ብዙ ወጣቶች ደግሞ ወጣትን ብቻ ሳትሆን አብዛኛው ሰው ከእናቱ ጋር ያለው ግንኙነት ደግሞ በጣም ከፍ ያለ ነው። የቤት ማገር የቤት ምሰሶ እንደመሆኗ መጠን ግን በእንደዚህ አይነት 12ኛ ክፍል ተፈታኝ ሆነ ጭንቀትህ ወደ ትምህርት ባለበት ሰዓት እንደዚህ አይነት ነገሮች ደግሞ ሲነገርህ over ደግሞ በጣም አይምሮ ሰውነትህም ሁሉ ነገር ከምትቆጣጠረው በላይ ይሆንብሃል እና እንደዚህ አይነት ነገሮች በጣም ከባድ ነገሮች ናቸውና አቤላይ ህይወት ሙሉ ናት ብለህ የምትለው ምን ስታደርግ ነው? ወይ ደግሞ የሆነ ነገር ሳደርግ ህይወት ሙሉ ናት ብለህ የምታስብበት እንትን አለ፣ situation አለ?
አለ፣ በደንብ ነው ያለው። ምን እንዳለ ታውቃለህ? አሁን የቀሩኝ ሁለት እህቶች ናቸው ያሉኝም እነሱ ናቸው። እነሱን አሪፍ ቦታ አድርሼ የዛኔ በቃ ሲደሰቱ ማየት እና ጥሩ ደረጃ ደርሰው ሳይ በቃ ህይወቴ ሙሉ ነው። ማለትም የእናቴ አደራ ናቸው እነሱ። ይሄ ነው።
እሺ፣ በዚህ ሰዓት ይሄንን ባደርግለት ብለህ የምታስበው ሰው አለ? Like ይሄ ሰው በቃ ለኔ እንትን የሆነ ደረጃ ላይ መድረስ በጣም በቃ አስፈላጊ፣ በቃ ምርጥ ምርጥ ነገሮች ሲያደርግልኝ የነበረ ሰው ነው። ለእኔ sacrifice ሲከፍልልኝ የነበረ ሰው ነው። አሁን ላይ ይህን ነገር ለሱ ባደርግለት ብለህ የምታስበው ሰው አለ?
በደንብ አለ። ያው አብርሽ ነው። ከልጅነቴ ጀምሮ አብረን ያደግነው፣ ብዙ ነገርም አሳልፈናል። ለእኔ አብርሽ ነው በቃ ባደርግለት የምለው አብርሽ፣ አብርሽ፣ አብርሽ ጓደኛዬ ወንድሜም ጭምር።
የጓደኝነትን በጣም በመልካምነት በደንብ መልካምነትን ያስተማረኝ ሰው ነው ብለህ ታስባለህ? በጓደኝነት አንጻር?
በደንብ፣ የምር በደንብ ነው ያስተማረኝ።
ያው ጓደኞች ከዚህ ደረጃ እስከዚህ ደረጃ ብለን rank አንሰጣቸውም እና ጓደኝነትን ለሱ ልብህ ላይ ምን ያህል ቦታ አለው? ከ100% ይሄን ያክል percent በጓደኝነት አንጻር ይሄን ያክል percent አለው ብለህ የምትለው፣ rate አድርገው ብለህ?
አብርሽ ማለት አብሮ አደጌ ነው። ብዙ ነገር ያሳለፍንን አንዳንድ ጊዜ ይሆናል ዝና ሲመጣ፣ ብር ሲመጣ፣ የሆነ ትልልቅ ነገር ሲመጣ አንዳንድ ሰዎች የሚጥሉ የሚርቁ ምናምን። እኔ ግን ባለሁበት ቦታ ነው አግኝቶኝ ብቻ ብዙ ነገር ያደረገልኝ፣ ብዙ ነገር ያስተማረኝ፣ እንደዚህ ጠንክር፣ እኔ አጠገብህ ነኝ ያለኝ አብርሽ ከመቶ 100% ለእኔ 100% ምንም ሁላ አልቀንስም።
ያ እንግዲህ የመጀመሪያ ቪዲዮዎችም ላይ እንግዲህ አንተ ራስህን ወይም የምትጎዳበት አይነት situation ላይ ነበርክና ከዛ አብርሽ ከመከረህ በኋላ፣ አብርሽ እንደዚህ አግኝቶ እንትን ካለ በኋላ፣ treat ካደረገህ በኋላ ምን ያህል አንተ ላይ ለውጥ አምጥቻለሁ ብለህ ታስባለህ?
ድሮ ያለሁበት እና አሁን ያለሁበት ሁኔታ ስታየውላ በጣም ይለያያል ማለት ነው። ማለት ድሮ ተስፋ መቁረጥ የሆነ ሁሉ ነገር ሲጨላልምብህ፣ አይዞ የሚል ሰው ሲጠፋ፣ ሁሉ ነገር ሲጨላልምብህ ተስፋ ሲሰጥ።
በጣም እንትን የሚል ነው። ግን ያው እንግዲህ የተለያዩ ቪዲዮዎችም ላይ sister ኦችን እንመለከታለን ምናምንና ከነሱ ጋርም ያለህ ግንኙነት የጠበቀ ነው ብለን እናስባለን። ያው እንደምንመለከተውም እንደምናየውም normally እኔ እናንተም ተገናኝተን ስናወራ ለነሱ ያለህ አስተሳሰብ፣ ለነሱ ያለህ mentality ከራስህ በላይ አሳልፈህ እንደምትወዳቸውና ለነሱም የትኛውንም sacrifice መክፈል እንደምትፈልግ ስትነግረኝ ነበረና እስኪ ስለ እህቶች አንዳንድ ነገር ብትነግረን ለእኔም ለነሱ ለቤተሰቦቻችንም በጣም ደስ ይለናል።
ስለ እህቶቼ ያው ስለ እህት ቢወራ አያልቅም። እንግዲህ እህቶቼ ለእኔ በጣም ልዩ ናቸው። ማለት እኔ እናቴን ከአጣሁ በኋላ ነው ከእነሱ ጋር በጣም ቀረቤታ ያደረኩት። ፊት በጣም ኮስታራ ነው። ከትምህርት ቤት ቤት፣ ከቤት ትምህርት ቤት ብቻ ነበር እንዲወጡ የምፈልገው እና በጣም ኮስታራ ነኝ። እንደዛም ሆኜ ግን እነሱ የሚያደርጉልኝ ከኔ ጋር ቀረቤታቸው በጣም ይገርማል። ማለት እኔን በጣም ይቀርቡኝ ነበር። እኔ ፊት አልሰጣቸውም። አሁን እናቴን ካጣሁ በኋላ ምናምን በጣም ቀረቤታቸው እና የሆነ ጊዜ ላይ ነው ታውቃለህ፣ 10ኛ class ነው ምናምን እያለሁ የሆነ ጫማ ምናምን ገዝተው ሰጥተውኛል። ማለት ኖሯቸው አይደለም፣ የሆነ ለበዓል ምናምን እንግዳ ቤት ሲመጣ፣ ዘመዳ ዘመድ ምናምን ሲመጣ የሚሰበስቡት፣ ባይገርምህ ሴቶች ብር ይሰበስባሉ፣ ይቆጥባሉ ምናምን አያጠፉም። ለሁለት አጋጭቶ ጫማ ገዝተው እንደዛ ኮስታራ ሆኜ እንደዛ እየተቆጣኋቸው ሁላ ጫማ ገዝተው ምናምን ሰጠኝ። ሁላ የሚገርሙ ናቸው ለእኔ እህቶቼ በጣም። ብቻ ተው አልገልጽልህም ለነሱ።
ክብር ክብር ለእህቶች፣ እንግዲህ ክበሩልን ለማለት እንወዳለን። ከዛ በተጨማሪም እኛ ደግሞ ሰሞኑን የተመለከትነው ነገር አለ። እንግዲህ አንተን ለማስደሰት እነሱ አንተም ካለህበት situation እንድትወጣ አንተም ከነበርክበት stress ወጥተህ ወደ አሪፍ ነገር እንድትመለስ፣ ወደ track ህ እንድትገባ፣ ወጣት እንደመሆንህም በዛ ሳስተው እንግዲህ ለአንተ የሆነ ስጦታ ሰጥተው ነበር እና ያ ስጦታ ደግሞ ለየት የሚያደርገው ነገር እነሱ ስልካቸውን ሸጠው ነበር እና ለአንተ ስጦታ የሰጡ አንተን ለማስደሰት እኛ ብዙ ነገር አያምረንም፣ እኛ ብዙ ነገር አንፈልግም፣ ወንድማችን ከተደሰተ፣ ወንድማችን አይምሮው ከታደሰልን ይበቃናል ብለው ስልካቸውን ሸጠው ለአንተ ስጦታ እንደሰጡ ስታውቅ ምን ተሰማህ በጊዜው? እዛ በሁኔታው ላይ እኔ በእኔ ቦታ ሆኜ ሳስበው like በጣም ነው የከበደኝና የዛኔ አንተ ምን ተሰማህ?
የሆነ የተምታታ ስሜት ታውቃለህ። አንደኛ ነገር በጣም መደሰት፣ አንደኛ ነገር ደግሞ ስልካቸው በመሸጣቸው ደግሞ የሆነ በጣም ማዘን ውስጥ በጣም ከልኬ በላይ ነው እንትን የሆኑብኝ ማለት ነው። እህቶቼ ለእኔ በጣም ከልኬ በላይ፣ ከጠበቅኳቸው በላይ ነው። እግዚአብሔርን አላሰብኩትም ሁላ እንደዚህ አላሰብኩትም። ስልካችንን ሽጠን ነው እኛ የገዛንልህ ሲሉኝ በጣም ነው የደነገጥኩት። በጣም ማለት ነው፣ የምሬ ነው። ምን አይነት ስሜት እንደተሰማኝ አላውቅም። የሆነ ግርም ነው ያለኝ። ከጠበቅኳቸው በላይ ነው የሆኑት። እህቶቼ ሺህ ዓመት ይኑርልኝ።
በጣም ደስ ይላል። እንግዲህ ስለ እህቶችም ስትናገር ያው ተናግረህ አትጨርስም እና
አያልቅም።
እህቶችም ለአንተ ያላቸው ፍቅር በጣም በጣም የሚያስገርምና የሚያስደስት ነው። በቃ አብዛኞቹ የኢትዮጵያ እህቶች እንግዲህ እንደዚህ አይነት እንደሆኑ ተስፋ አደርጋለሁ። ብዙም ቦታ ላይ እንደዚህ አይነት ነገሮች ስልክ ሸጦ እንትን እስከ ማለት ድረስ እኔ የተመለከትኩት የለም እና ግን ያንን ቪዲዮ ካየሁ በኋላ እኔም በጣም በቃ emotional ሆኜ ነበረ በጊዜው እና በጣም በጣም በእኔም በዩ Entertainment ቤተሰብም ስም እህቶችን ልናመሰግን እንወዳለን። ፈጣሪ ጠብቃችሁ ለማለት እንወዳለን። አንተ አሁን በህይወትህ ውስጥ እስካሁን የኖርካቸው ህይወቶች አሉ ምናምንና በህይወቴ ውስጥ ይሄንን ነገር ሳላደርግ ማለፍ አልፈልግም ብለህ የምትለው ነገር አለ?
አለ፣ በደንብ አለ። ከአብርሽ በኋላ ያገኘኋቸውን ሰዎች የለም የመዳም ቅመሞች ናቸው። የመዳም ቅመሞች እየደወሉ በቃ ስልክ ከአብርሽ እየተቀበሉ እየደወሉ አይዞ ወንድሜ፣ አያውቁኝም አስበዋል። ከዚህ በፊት ምንም አይተውኝ አያውቁ፣ ምንም አድርጌ ምንም ሳደርግ አላየሁም። ብዙ ሰው በአብዛኛው በጣም ብዙ ሰው እየደወለልኝ አይዞ ወንድሜ በርታ፣ ይኸው በቃ እናገኝሃለን እኛም መተን ምናምን እያሉ እየደወሉ እያበረታቱ እና በእነሱ ስም ወደፊት አልፎልኝ በእነሱ ስም በመዳን ቅመሞች ስም በጎ አድራጎት ድርጅት ብከፍት ደስ ይለኛል።
Wow፣ በጣም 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 ላይ የምር በጣም
እግዚአብሔርን ቀልዴን አይደለም። የመዳን ቅመሞች የሚል በጎ አድራጎት ድርጅት መክፈት እፈልጋለሁ። በጣም ትልቅ አክብሮት ነው ያለኝ ለእነሱ። እግዚአብሔርን ቀልብ በጣም ነው የማከብራቸው።
በጣም በጣም ደስ ይላል። እንግዲህ ያው የልብህን ፈጣሪ ያሳካልህ ለማለት እንወዳለን። የማዳም ቅመሞች ብዙ ጊዜ እንደዚህ አይነት situation ውስጥ ላሉ ሰዎች፣ እንደዚህ support በሚያስፈልጋቸው ሰዓት ሰዎች እንደዚህ አይነት የአይምሮም ሆነ የ financial ም ሆነ የተለያዩ አይነት support በሚያስፈልጋቸው ሰዓት እንግዲህ ምንም ሳያውቁ ስልክህን ከሆነ ከሆነ ሰው ተቀብለው ደውለው አንተን የሚያጽናኑበት፣ አንተን እንደዚህ አይነት ነገር የሆነ ደስታህም ቢሆን ማለት ነው፣ የሆነ ነገር አድርገህ አንተን ህይወትህን የሚለውጥ ነገር ቢሆንም ባይሆንም ምንም ነው ትንሽም ነገር ደስታ ሲኖርህ ደውለው እንደዚህ እንኳን ደስ አለህ፣ ሲከፋህም አይዞህ ወንድሜ አለንልህ እንዳይከፋህ ብለው እንግዲህ በደስታህም ጊዜ እንግዲህ ተደዋውለው አብረው የሆነ ቲክቶክ ላይ ገብተው አብረው አንተን አስገብተው celebrate ሲያደርጉም አንዳንድ ሰዎችን ተመልክተናል እና እኛም በግል እግዚአብሔር ይስጣችሁ ክበሩልን ብለን እናስባለን። ይሄም እንግዲህ አቤላ ያስጀመረው እንግዲህ ያው የማዳም ቅመሞች ብሎ ወደፊት የበጎ አድራጎት ድርጅት ለመክፈት ያለውንም ፍላጎት አይታችሁ እንግዲህ ያው ደስ እንደሚላችሁም ተስፋ አደርጋለሁ። እንግዲህ በዚህ ያክል ደረጃ ከታሰበ like ልቡ ላይ ምን ያህል ቦታ እንዳላችሁ መገመት አይከብዳችሁም ብዬ አስባለሁ። የፍቅር ትርጉም ለአንተ እንዴት ነው? በምን አይነት ሁኔታ ትገልጸዋለህ? ፍቅር ማለት ነው?
ማለት ከራሱ አልፎ ለሌላ ሰው የሚኖር ሰው ማለት ነው። ፍቅር አጠቃላይ እግዚአብሔር ነው ሆኖ ደግሞ ፍቅር ደግሞ ለሌላ ሰው መኖር።
እና አሁን ላይስ ወይ ከዚህ በፊትስ የነበረ የፍቅር ግንኙነት ነበረ?
አሁን ላይ የፍቅር ግንኙነት አለ? የፍቅር ግንኙነትህስ experience ምን ይመስላል?
አሁን ላይ የለኝም። በፊት ነበር፣ ያው class እያለ ትምህርት እየተማርን ምናምን ነበረ። አሁን ላይ ግን የለም፣ የለኝም ማለት ነው።
አሁን ላይ free ነው።
Free ነው።
እና እንዲኖርህስ የሆነ ፍላጎት አለ? በምን አይነት መንገድ ነው ፍቅር ሰውን ሊይዝ የሚችለው ብለህ ታስባለህ? ከዚህ በፊትስ በምን አይነት መንገድ ነው አንተን ይዞህ የነበረው?
አይ አስጨናቂ ነው፣ አስጨናቂ። ፍቅር እንዴት እንደሚይዝ አይታወቅም። በእርግጥ እንዴት ልበል፣ በእናትህ ግራ ገባኝ።
እሺ ያው እሺ፣ ከዚህ በፊትስ በምን አይነት መልኩ እንደያዘ አይታወቅም። እንግዲህ ያው ፍቅር አደናቅፎ ስትወድቅ እንኳን ተመልክተሃት ወደሃት ልብህ ካ ልትል ትችላለች። እና የአንተ አጋጣሚ በምን አይነት like በ class ነው ወይንስ እንደዚህ በመላመድ ነው ወይንስ በምንድን ነው?
ያው ፍቅር የሚይዘው ያው አስበህበት ምናምን ሳይሆን በመላመድ ነው ፍቅር የሚይዘው። ያው አስበህበትና ፈልገው የምታደርገው ነገር አይደለም። በመላመድ የሚመጣ ነገር ነው።
እሺ አቤላዬ፣ ስለ ፍቅርም ያለህ አመለካከት ይሄ ነው። ስለ ፍቅርም ያለ experience ይሄ ነው እና አሁን ደግሞ ትንሽ እንትን ልበልና በፊት የነበረ situation እና አሁን ላይ ያለ ሁኔታ እና በፊት ላይ የነበረ ሁኔታ በምን አይነት መልኩ ትገልጸዋለህ? በፊት ላይ የነበርክበት ሁኔታ እና አሁን ላይ ያለበት ሁኔታ።
በፊት ላይ ያለሁበት ሁኔታ ላይ በጣም የሚያስፈራ፣ በጣም ብዙ ነገር የጨለመብኝ፣ ብዙ ነገር በቃ ተስፋ በመቁረጥ ውስጥ ነበርኩ። አሁን ግን በቃ ዙሪያዬ ሁላ ሰው ነው፣ ብዙ ሰው ነው ያለው ማለት ትችላለህ። ብዙ ሰዎች አሉ፣ በጣም ተስፋ የሚሰጡኝ ሰዎች አሉ እና እኔም ተስፋ መቁረጥን ትቼ ወደ ተስፋ በማድረግ እንትን ብያለሁ ማለት ነው።
በጣም ደስ ይላል። ታውቃለህ፣ ታክሲ ላይም ሊሆን ይችላል፣ የሆነ የሆነ ቦታ ላይ ስትገባም ሊሆን ይችላል እና በጣም ከምትወዳቸው ጥቅሶች ወይ አባባሎች ካነበብካቸው ወይ ደግሞ እንደዚህ መንገድ ላይ ሰው ሲያወራ ከሰማቸው ውስጥ የሆነ የምታውቀው ካለ።
ከዳዊት ጥቅስ አይጠፋም የሚባል የለም። ያው የማይነጋ ሌሊትና የማያልፍ ጊዜ የለም እና ሌላም ልጨምርልህ፣ ሰው ሞቶ እንጂ ወድቆ አይቀርም።
ያ እንግዲህ በጣም ደስ የሚል አባባል ነው። Like ሰው ሞቶ እንጂ ወድቆ አይቀርም። እሺ፣ ከህይወትስ የሆነ የተማርከው ትምህርት አለ? ከህይወት ይሄንን ተምሬያለሁ፣ እናንተም ይሄንን እስካሁን ከኖርኩት ህይወቴ ይሄንን ተምሬያለሁ፣ እናንተም ይሄንን ነገር ብታውቁት ለእናንተ ይጠቅማችኋል ብለህ የምትለው ነገር አለ?
በህይወት የተማርኩት ነገር ማለት የማያልፍ ጊዜ የለም። ብዙ አስጨናቂዎች ጊዜዎች አሉ፣ ግን የማያልፉ የሚመስሉ ግን ያልፋሉ። እኔ ብዙ ጊዜ ላይ ማለት ብዙ ያሳለፍኳቸው እንትኖች የማያልፉ ነበር የመሰለኝ። እግዚአብሔር እኔ አልፈዋለሁ እንዴ ብዬ ነበር ይሄን ቀን ምናምን። አሁን ግን በቃ አላ አሪፍ ላይ ነኝ፣ እግዚአብሔር ይመስገን። ብዙ አበረታቶች አሉ፣ እህቶችም አሉ። ብቻ አሁን ያልፋል፣ ብቻ የማያልፍ ጊዜ የለም።
እና አቤላ፣ አሁን ላይ የተለያዩ አይነት ነገሮች ሀገራችን ላይ ይፈጠራሉ። ወደ ሀገራችን ልውሰድህና ሀሳብ እዚች ሀገር ላይ ይሄ ነገር ቢቀየርልኝ፣ ይሄ ነገር ቢለወጥልኝ ብለህ የምትለው ነገር አለ?
ይሄ ነገር ቢለወጥልኝ፣ ይሄ ነገር ቢቀየርልኝ ምንም።
እሺ፣ አንተስ ለአንድ ወር ስልጣን ላይ ብትቀመጥ ይሄንን ነገር አስተካክላለሁ ብለህ የምትለው ነገር አለ?
ስልጣን ላይ ብቀመጥ ማለት በቃ
የዓለም ሁሉ ባለስልጣን ሆነ፣ የዓለም፣ የኢትዮጵያ ሳይሆን የዓለም ሁሉ ስልጣን ላይ ሆነ እዚያች ዓለም ላይ ይሄን ነገር እንዳይኖር አድርገው ነበረ ብለህ የምትለው ነገር አለ?
ስደትን አስወግደው ነበር ከነ ማለት ነው።
ሁሉም በሀገሩ እንዲኖር፣
ሁሉም በሀገሩ ስራ እንዲኖረው አድርገው ነበር። ይሄን ያስባል።
በጣም ይላል አቤላ። ጥያቄን ጠቅለል አድርገውና ስለ እናት ስታወራ ሰማሃለሁ እና እናቴ ብትኖርልኝ በዚህ ሰዓት ይህን ነገር ባደርግ፣ ይህን ነገር እነሷስ ባለመኖሯ ይሄ ነገር ተለውጦብኛል፣ ይሄ ነገር እንደዚህ ሆኗል ብለህ የምትለው አለ?
አዎ፣ እናቴ ባለመኖሯ ብዙ ነገር ነው የጎደለብኝ፣ ብዙ ነገር ነው እንትን ያልኩት ያጣሁት። እና ደግሞ አሁን እናቴ ብትኖር ማለት በቃ ቁጭ ብላ ይሆናል አይደል? ምን ልበል ማለት ለእኔ ያደረገችው ነገር በቃ ምን ልበል፣ ስድስተኛ ክፍል እየተማርኩ ምሳ ሳልበላ ሄጄ አስታውሳለሁ። ምሳ ሳልበላ ሄጄ ትምህርት ቤት፣ ከዛ በኋላ ያው ምሳ ሳልበላ ሄጄ አላውቅም። ያው እሷም እናቴ ስለሆነች በጣም ነው እንትን የምትለኝ፣ በጣም ስለምትወደኝ ምሳቃ ይዛ በምሳቃ ትምህርት ቤት ይዛ መጣች። ከዛ እኔ የዛኔ ያው ትምህርት ተማሪ በተማሪ አስጠርታኝ የሆነ ማፈር የሚባል ነገር አለ። አልፈልግም ብያ መልሻት አውቃለሁ። ታሳፍሪኝ ነው እንዴ በጓደኞቼ ፊት ብያት አውቃለሁ።
ልክ ይህንን ማድረግ እስካሁን ድረስ ይቆጫል?
በጣም ነው የሚቆጨኝ። እሷ ልጄ እርቦታል አልበላም ሳይበላ ሄደ ብላ ይዛልኝ የሄደችውን ምግብ እኔ ስመልሳት።
ጊዜ እንግዲህ አንዳንድ ልጆች አሉ በየመንገዱ ላይ መለከታቸው፣ በየቦታው ላይ መለከታቸው እና በጣም ከእናታቸው ጋር ችክ ችክ የሚሉ ሰዎች አሉ። እንደዚህ ምንጭቅ ምንጭቅ የሚያደርጋቸው ሰዎች አሉ እና ከእናታችሁም ሆነ ከአባታችሁ ጋር የምታሳልፉት ጊዜ አሁን ላይ በጣም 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 በቃ ለእናንተ መንገድ የሚጠርግላችሁ ነው ብዬ አስባለሁ እና የወደፊት የእናንተንም ሁኔታ የሚያስተካክልላችሁ ነው ብዬ አስባለሁ እና በፍጹም በፍጹም እዚህ ዓለም ላይ ማስቀየም የሌለባችሁ እና ማስከፋት የሌለባችሁ ሰዎች ቢኖሩ እናትና አባታችሁ ናቸው፣ እናትና አባቶቻችሁ ናቸውና በጣም በጣም በቃ like አሁን ላይ በህይወት ካሉ ተንከባከቧቸው፣ ደግፏቸው ለማለት ወዳለሁና አቤላዬ ይሄ ታሪክ የአቤላ ብቻ እንደማይሆንም ተስፋ አደርጋለሁ። እንግዲህ ብዙ ኢትዮጵያውያን እንደዚህ አይነት ነገር አጋጥሟቸዋል ብዬ አስባለሁ። ብዙ ኢትዮጵያውያኖችም በእንደዚህ አይነት ሁኔታ አልፈው ትልቅ ቦታ ላይ ደርሰው ያኔ እንደዚህ ሆኜ ነበረ፣ እንደዚህ ነገር ራሴ ላይ ተፈጥሮ ነበረ፣ ነገር ግን አልፌው ዛሬ እዚህ ደረጃ ላይ ደርሻለሁ እግዚአብሔር ይመስገን ብሎ የሚል አለና ይሄ ነገር አቤላ በጣም ብዙም ልተክዝበትም እንትን ልትልበትም ልብ ሊሰበርበትም የሚገባ ጉዳይ አይደለም። የአብዛኛው የኢትዮጵያ ታሪክ ነውና እዚህ ጋር መተህ የአንተንም ታሪክ በእንደዚህ አይነት ሁኔታ ያሳለፍከውን ነገር ምንም ነገር ሳያጋጥማቸው እናቴ ተቆጣችኝ ወይ የሆነ ነገር አልተደረገልኝም ብሎ በጣም like ትልቅ በደል እንደደረሰበት አይነት የሚሰማው ሰው አለና ይሄ ደግሞ እንደዚህም አይነት ነገር አለ ተብሎ ብዙ ሰው ትምህርት እንደሚሆነው ተስፋ አደርጋለሁ። ጓደኞቼ በቪዲዮውም በጣም እንደተማራችሁበት፣ እውቀት እንደገበያችሁበት፣ ስለ እናታችሁ ስለ ቤተሰቦቻችሁ የምታስቡትን ማስተሳሰብ ለነሱ የምታሳዩትንም behavior በተወሰነ መልኩ ይለውጣል ብዬ አስባለሁ እና ጓደኞቼ አቤላ በጣም በጣም ከልቤ አመሰግናለሁ መተህ እንደዚህ አይነት ታሪክ ስላካፈልከን በጣም ከልቤ ከልቤ። ከዚህ በኋላም እንግዲህ በጣም ትልቅ ቦታ ትልቅ ደረጃ ላይ ደርሰህ እንደማይህ ከኔ ጋርም ብዙ አብረን የምንሰራቸው ስራዎች እንዳሉ ተስፋ አረጋለሁ። ስለመጣህና እዚህ ጋር ታሪክህን ስላካፈልከን በጣም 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 አመሰግናለሁ። ከዛ በተጨማሪም እንግዲህ የማዳም ቅመሞች፣ አንዳንድ ውጭ ሀገር ያላችሁ ኢትዮጵያ ውስጥም ያላችሁ ሰዎች እንግዲህ አቤላን በ comment ም እየተመለከትኩ ነበር ስታበረታቱ እንትን ስትሉ የነበራችሁ ሰዎች ነበር። ጥያቄ ጠይቁት ባልኳችሁ መሰረት ስትጠይቁ የነበራችሁ ነበራችሁ እና በእኔ በኩል እንደ ዩ ኢንተርቴይንመንት ቤተሰብ ላመሰግናችሁ እወዳለሁ። አቤላዬ፣ በስተመጨረሻ ማለት የምትፈልገው ነገር ካለ ስለ ጓደኞች፣ ስለ ቤተሰብ፣ ስለ እህቶች፣ ስለ ሀገር፣ ስለፈለግከው ነገር የሆነ ነገር ጠቅለል አድርገህ ብትመልስልን ወይ የሆነ ነገር ብትልልን ደስ ይለናል።
ማመስገን ፈልገው አንደኛ በአጠቃላይ አብርሽ ነው። ማለት ለዚህ ሁሉ ነገር ሰው እንዲቀርበኝ ያደረገ፣ ማለት ሰው እንዲያቀኝ ያደረገ አብርሽ ነው። እሱ በአንደኝነት በጣም አመሰግናለሁ፣ ከልቤ አከብራለሁ። ትልቅ ቦታ ድረስ ወንድሜ አብርሽ። በቀጣይ ደግሞ ያው ከጎኔ ሆኖ የሚያበረታቱኝ የመዳም ቅመሞች እንዳለ ለእነሱም ክብር አለኝ፣ ክበሩልኝ። እና እህት ወንድሞቼንም አባቴንም በጣም እወዳቸዋለሁ።
እስከዚህ ድረስ መጣችሁ ስለተመለከታችሁ ይህንን ቪዲዮ ከልብ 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 አመሰግናለሁ። በዚሁ አያይዤ መናገር የምፈልገው ነገር ምንድን ነው? ይሄ ሰው ይቅረብ፣ ይሄ ሰው ይቅረብ፣ ይሄ ሰው ይቅረብ እያላችሁ ያላችሁበት ሁኔታ እና እኔ ማንኛውንም ሰው እዚህ ጋር አምጥቶ ከማቅረብ ወደ ኋላ እንደማልል እንደዚህ ሆኜ እኔ እዚህ ቻናል ላይ አምጥቶ ማንንም ሰው ማቅረብ ወደ ኋላ እንደማልል ታውቃላችሁ ብዬ አስባለሁ። አንዳንድም ቲክቶክ ላይም live ላይ ስገባ እንደዚህ የምጠይቁ ሰዎች አላችሁ እና ጠቅላላ አድርጌ ባለፈው ነግሬያችኋለሁ። ሁሉም ሰው ይቀርባል፣ ግን ጊዜውና ወቅቱን ይጠብቃል ሁሉም ሰው የሚቀርብበትን ብያቸዋለሁ። እንዲሁም ከዛ በተጨማሪ አንዳንድ ሰዎችን ደግሞ እንደዚህ የመቅረብ አይነት ሁኔታ በእናንተ በምትጠይቁት መሰረት እነሱን ለማቅረብ በምሞክርበት ሰዓት ያው ያልተመቻቸ ሁኔታ ስላለ እስኪመቻች ድረስ ትንሽ ጊዜ እንዲሰጣቸው ምናምን ነገር ስለጠየቁኝ ነው እንጂ እናንተ ይሄንን ሰው አቅርባችሁ አቀብላችሁ እምቢ ያልኳችሁ ሰው እንደሌለ በዚሁ እስከዚህ ድረስ ስለተመለከታችሁ በጣም በጣም ከልብ አመሰግናለሁ ጓደኞቼ። መልካም ቆይታ እንደነበረ ተስፋ አደርጋለሁ። Subscribe እና like ማድረጋችሁ ይሄንን ቪዲዮ እንዲሁም share ማድረጋችሁ እንዳትረሱ እላለሁ። ይመቻችሁ።